ደስ አላችሁ። ስለ ብሩኬ ስለ ሀይሚ ስትጨነቁ ለነበራችሁ በሙሉ ዛሬ ደስ የሚል ዜና አለ። እኔም አውቄዋለሁ ይሄ ነገር ይሄ አይደለም፣ ተው የምትሳደቡም ተው ብዬ ነበረ። ቪዲዮ ቢያስከፋንም ሀይሚንም እየጎዳት የሄደ ቪዲዮ ቢሆንም ዛሬ ግን ደስ የሚል ዜና እንበለው የምስራች ሀይሚቾን ስለምንወዳት ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት አመሻችሁልኝ? ሰላም ነው ሁሉ መልካም፣ ሁሉ አማን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልልኝ። ለዚህ ዩቱብ ቻናልም አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በማጥቆር ቤተሰብ እንድትሆኑ በአክብሮትና በትህትና እንጋብዛለን። ቪዲዮዋንም like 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 ዛሬ ምክንያቱም የደስታ ቪዲዮ ነው ይሄ ቪዲዮ። እውነት ብዙዎቻችን ስንጨነቅ ሀይሚም ሳታቀው ስትጎዳበት የነበረው ቪዲዮ ማለት ነው። ዛሬ እንግዲህ ደስ የሚል የምስራች ይዤላችሁ መጥቻለሁ። ምስር ብያትሉኝም እሺ ብላችሁኛል ሰምቻለሁ። እና እንግዲህ ወደ መጣሁበት ቪዲዮ ሳልፍ እንግዲህ ሀይሚ እንግዲህ በኃይለኛው ነበር ዛሬ ከሶስና ናት ከሶስና ጋር የተጣላችሁ ማለት ነው። እንግዲህ ሰሞኑን ሲያስጨንቀን የነበረው ቪዲዮ ብሩኬ ይሄን ያደርጋል አያደርግም፣ ያደርጋል አያደርግም እያለን ሁላችንም ከራሳችን ጋር ስንሟገት የነበረው ቪዲዮ እንግዲህ ፍጼም እጁ አለበት አያችሁ፣ ከብሩኬ ጋር ማለት ነውና የፍጼም እጅ አለበት። እኔ እርግጠኛ ሆኜ ነበር የተናገርኩት። ብሩኬ እንደዚህ አያደርግም ብዬ ተናግሬ ያለው ግን በዚህ አጋጣሚ ማለት ነው ብሩኬ ለሀይሚ ክብር ይኑር። እውነት በቃ እንዴ prank ም ቢሆን ልክ አለው እና ቆይ ወደ መጣውበት ቪዲዮ ስመለስ እንግዲህ ዛሬ ሀይሚ prank ነው ብሎ እንግዲህ ሶስናም ፍጼም ብሩኬም እንግዲህ ሀይሚን prank ነው ብለው እንግዲህ ያው ሶስናና ሀይሚ ሊጋደሉ ምንም አልቀራቸውም እና በመጨረሻ እንግዲህ ብሩኬም ሀይሚን ይዞ ፍጼም ያው ያችኛዋን ይዞ እንግዲህ prank መሆኑን ነግረዋታል። ሀይሚ ግን ያው ክብሬን አስደፍራልና ብሞት ብላ እንግዲህ መጨረሻ ላይ እምቢ ብላ ነው እንግዲህ ጥላ ሄደችው። መጨረሻው ቪዲዮ ምን ይሆናል? ብሩኬንም በጥፊ ደግመዋለች ዛሬ ማለት ነው። Prank መሆኑን ሶሲም ሳመቻ prank የኔ ቆንጆ ቀልድ ነው፣ ብሩኬ ምናል አንቺን እንደሚወድሽ ስለሚያውቅ ፈተና ወይም prank ልናደርግ ስለፈለግን ነው እና ሌላ ነገር አይደለም ብለው እንግዲህ ፍጼም እጅ ስላለበት አያችሁ፣ ይሄ ሁሉ ነገር ሲሆን ሀይሚ ምንም የምታውቀው ነገር የለም፣ ምንም ነገር አታውቅም። ለዛ ነው የተጎዳችሁና 8 ወር ቀላል አይደለም። በጓደኝነትም ይሁን በምን 8 ወር ነው እንግዲህ ከብሩኬ ጋር አሳለፈችው ሀይሚ ስትናገር ማለት ነው። እና በዚህ አጋጣሚ ብሩኬ ሀይሚቾ እንደዚህ አይነት ፈተና አታደርጋት። ምክንያቱም አይምሯ ይጎዳል። እውነት የምትወዱ ሲሆን ነገር ሲያደርግ የማታውቁት ሲሆን ይጎዳል። እና በዚህ አጋጣሚ ብሩኬ ተው፣ የመዳም ቅመሞች በጣም እየተናደዱብን ነው የሌለ ማለት ነው። ለሴት ልጅ ክብር ይኑር፣ ለተመልካች ክብር ይኑር፣ በዚህ ልክ አትውረድ እያሉ ነው። እና ትክክል ነው ብሩኬ፣ ያረከው ስራ ልክ አይደለም። ሀይሚያውን በምን ሁኔታ ይቅርታ እንደምታደርግልን አናቅም። እንግዲህ ሁለተኛውን ቪዲዮ እንጠብቃለን። እንግዲህ ለሁላችሁም ለተጨነቃችሁ ብዙዎቻችሁን አይቻለው፣ እንቅልፍ አልተኛውም በሀይሚና በብሩኬ የተነሳ የምትሉ ልጆችን comment ኣችሁን እያነበብኩ ነው። እና በዚህ ና አለው እንግዲህ audience ኦቻችሁ ሲጨነቁ የነበሩት ማለት ነው። እና እንደዚህ አይነት prank ባትደራረጉ ደግሞ እንኳን prank ሆነ ደስ ብሎኛል። እኔ የሌለ ሀይሚ ደግሞ ምን ያህል ብሩኬን እንደምትወደው ነው የተረዳሁት። በጣም ስለምትወደው አንዳንድ ነገሮች ላይ በጣም ተናዳለች ማለት ነው። ግን ንግግሯ የሀይሚ ንግግር በሳል በቃ በሳል በሳል የልጅ አዋቂ አድርጎ ፈጥሯታልና ጠባት ለምትናገራት ንግግር ምኞቷ ምናምን በቃ እንጃ ስለ ክብሯ የምትጨነቅ ልጅ ናትና ብሩኬ ያው እንግዲህ በምን አይነት ይቅርታ ክሶ ሀይሚን ይቅርታ እንደሚላት እንጠብቃለን። ያለበዛ አንፋታውም፣ እውነት አንፋታውም። ይሄ ቀላል prank ወይም ፈተና አይደለም። እና እንግዲህ ለመዳም ቅመሞች ለተጨነቃችሁ ሁሉ የዛሬ ቪዲዮ እንግዲህ የብሩኬና ሀይሚ አሳዝነሽኝ ነው እንጂ ረጅም ልጓዝ ነበር ብሎ ነበር ብሩኬ። እንኳንም ረጅም አልተጓዝክ፣ ከዚህ የበለጠ ልታሳብደን እንዴ ብሩኬ? እንዴ ስነ ስርዓት በሀይሚ ቀልድ የለምና እንግዲህ መጨረሻ ተቋጭቶ የፍጼም እጅ አለባት አፈቅርሻለሁ እወድሻለሁ ያላትም ድራማ ነበረ። እንግዲህ የዛሬ ቪዲዮ ቤተሰቦቼ prank ሆኗል ማለት ነው። ሀይሚ ግን ያው ብሩኬን በጥፊ መታ መረጋጋት አለብኝ ብላ ፍጼም ስላለበት ተናዳ እንዴት እንደዚህ አይነት ስራ ይሰራል ብላ እንግዲህ ሀይሚ ጥላው ሄዳለች። ብሩኬ እየሮጠ ነው ቪዲዮ አቆመው። እንግዲህ ትቀበለው አትቀበለው የምናውቀው ነገር የለም። ይቅርታውን እንዲህ በቀላል የምትቀበል አይመስለንም። እንግዲህ አዲስ ቪዲዮ ሲኖር ደግሞ ለተጨነቃችሁም እንዲህ እያመጣን ጀባ እንላለን።
ለዚህ YouTube channel። ሶሲ ግን በነገራችን ላይ ንግግሯ በጣም ያስጠላል፣ እውነት በጣምና ብሩኬ ስነ ስርዓት፣ እውነት ስነ ስርዓት። ሀይሚን እያመጣ የምታስደፍራትን ነገር እኛ አንቀበልም ማለት ነው። እንደ ሀይሚን የመሰለች ልጅ ማስቀየም ቀላል እንዴ? እና የዛሬ ቪዲዮ ይህን ይመስላል። ቤተሰቦች በያላችሁበት ሰላማችሁ።